ነገረ ማርያም ላይ መናፍቅ አልነበረም። ያኔ ሉተር የለም፣ ተመስገን ነው። ያኔ ጆን ካልቪን አልበጠበጠም። ያኔ እነ ዝዊንግሊን አልመጡ። ገና ነው ያኔ ሰላም ነው። እንኳን አይደለም እመቤታችን አማላጅ ናት ልትላቸው ቀርቶ ወላዲተ አምላክ የሚለውስ ጉዳይ ለመግባት ገና ክርስቶስ ጋር አልተግባባቸው። ጳውሎስ ቤተ ክርስቲያን መጽሐፍ ቅዱስን አመጣችሁ እንጂ መጽሐፍ ቅዱስ ቤተ ክርስቲያንን አላመጣትም። የለም ሉተር የለም ያኔ ለምን ይጽፋል? ማንም በዚሁ አጋጣሚ የሚደንቅ ነገር ልንገርህ፣ አይሁድም በል ደፍሮ እመቤታችንን የተናገረ የለም። ይሄን ስል ክርስቶስን መናገራቸውን እውቅና እየሰጡ አይደለም። ግን ምንም ቢሆን የለማ ከሃዲ በሌለበት ለምን ይጽፋሉ? ዝም ብሎ እኮ አይጻፍም መጽሐፍ። እንደ እንደነሱ ብሎ ተነስቶ እንደማውራት እኮ አይደለም እኮ። ገና አምላክን ሳትጸንስ ግን ክብር ሞልቶላት የተገኘች እኮ እሷ ናት። ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለች እሷ ናት። ምን አጡ? ድንግልናዋን ሉቃስ ነገረን እኮ፣ ወደ አንዲት ድንግል ዘንድ አለ። እዛው ሉቃስ ላይ ደግሞ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለ። ምልዕተ ጸጋ መሆኗን ያጡት ሄደው ሉቃስን ይጠይቁት። መልአኩ ቅዱስ ገብርኤል ምን አለ? ጸጋን የተመላሽ ወይ፣ full grace እኮ ነው ያላት። ምልዕተ ጸጋን ያላት። ምን አጡ? እስቲ ወንጌል ላይ ስለ እመቤታችን እስቲ ያልተነገረ ነገር ምን አለ? ምን አለ እመቤታችንን ያልዳሰሰ ጉዳይ?
ምናልባት ሐዋርያት ሲሰብኩ ስለ ጌታችን ስለ ኢየሱስ ክርስቶስ ተናግረዋል፣ አስተምረዋል ይላሉ። እዚህ ላይ ደግሞ እንዴት አሁን ማርያም በክርስትና ውስጥ ይህን ያህል ትልቅ ቦታ ቢኖራት ኖሮ አንድ ሐዋርያ እንኳን እንዴት ስለ እሱ አላስተማረም ብለው ይጠይቃሉ። እንደዚህ አይነት ነጥቦች ይነሳሉና በዚህ ላይ እኛ የኦርቶዶክሳውያን ምላሽ ምንድን ነው?
ሲጀመር አንድም ሐዋርያ አላስተማረም የሚሉት ወንጌሉን የት ከተውት እንደሆነ መድኃኔዓለም ይወቀው። ማቴዎስ ወንጌል ታዲያ ክርስቶስን ማን ወለደሽ ብሎ ነው የጻፈው እንዴ? እንደውም ጭራሽ የእመቤታችንን የብሉይ ኪዳን አባቶች እኮ ተጽፈዋል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ሐረግ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳን ወንድሞች፣ ይሁዳ ከተማ ፋሬስን፣ ቅስራ ሴሴ ዳዊት እያለ ሶሎሞን፣ ሮብዓም እያለ ይቀጥላል። እንኳን እመቤታችን ሐዋርያት ተጽፎ የለ እንዴ? አንድም ሐዋርያ አልጻፈም ይለዋል እንዴ? ወንጌሉን የት ከተውት ነው እንዴ? ማቴዎስ ወንጌል የት ገባ? ምንድን ነው አንድ ይህንን የተዛባ አስተሳሰብ ምንድን ነው የፈጠረው የሚለውን ግን መናገር እፈልጋለሁ። ወደ እንትኑ ከመግባት በፊት ሲጀመር ገና ሰው ክርስቲያኖችን ማሰብ ያለባቸው ቤተ ክርስቲያን መጽሐፍ ቅዱስን አመጣችሁ እንጂ መጽሐፍ ቅዱስ ቤተ ክርስቲያንን አላመጣትም። ዮሐንስ ቃል ስጋ ሆነ ያለው ቃል ስጋ ከሆነ በኋላ ስለጻፈው እንጂ እሱ ጽፎት አይደለም። ቃል ስጋ የሆነው አይደለም። እመቤታችን ወደ ኤልሳቤጥ ሄዳ የጌታዬ እናት ያለቻት ሉቃስ የጻፈልን ከማለቷ በፊት ሲሆን ካለች በኋላ ነው። ይሄን ያነሳው ዝም ብዬ አይደለም። መጽሐፍ ቅዱስ የተዘጋጀበት ዋና ዓላማ ሐዋርያት በጊዜው ያስተማሯቸውን ተማሪዎቻቸውን የተማሩት እንዲጸናላቸው መሰረታዊ የሚባለውን ነገር ከሕሊናቸው እንዳይጠፋ የተሰጠ ነው። ዓላማው ጻፉልን ብለዋቸው በምክንያትነት የተጻፈ ነው። ባይጻፍ ምን ሊሉ ነበር? እሺ አለመጻፍም እኮ ነበረ። ስለዚህ መጽሐፍ ቅዱስ ማለት የቤተ ክርስቲያንና የነገረ ድነትን ጉዳይ በጣም ጨምቆ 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 በአጭሩ የጻፈ መጽሐፍ ቅዱስ ነው። ሰዎች የሚመስላቸው መጽሐፍ ቅዱስ ሙሉ ታሪክ ይመስላቸዋል። አይደለም። መጽሐፍ ቅዱስ ማለት በጣም በጣም ከትልቅ ውቅያኖስ ውስጥ እንዲጨልፎ እንደማውጣት ነው ነገረ ክርስቶስንና ነገረ ድነትን የገለጠልን። ሰው መጽሐፍ ቅዱስ የሙሉ የተፈጸመ የስጋዊ መግለጫ አይደለም። ከዚህ ተጀምሮ ከዚህ ያለቀ የሚባል አይደለም። እንደውም በቃ roughly ነው የተቀመጠው ማለት ነው። እና ሐዋርያት ስለ እመቤታችን አላስተማሩም ለሚሉ ስህተት ነው። ማቴዎስ አስተምሯል። ምን ብሎ? የማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 ቁጥር ምዕራፍ 3 ብቻ ማየት በቂ ነው። ስትወልደው እሷ ነበረች በግርግም ውስጥ በረሃ ለበረሃ እንደተሰደደች፣ ሰብአ ሰገል መጥተው እጅ እንደነሷት። እንግዲህ ምን አጡ? ወላዲት አምላክ መሆኗን ከፈለጉ ስሙንም አማኑኤል ትለዋለች ተብሎ እንደተጻፈ ብሎ ትንቢቱ እንደተፈጸመ ማቴዎስ ላይ ነገረን። ምን አጡ? ድንግልናዋን ሉቃስ ነገረን እኮ፣ ወደ አንዲት ድንግል ዘንድ አለ። እዛው ሉቃስ ላይ ደግሞ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለ። ምልዕተ ጸጋ መሆኗን ያጡት ሄደው ሉቃስን ይጠይቁት። መልአኩ ቅዱስ ገብርኤል ምን አለ? ጸጋን የተመላሽ ወይ፣ full grace እኮ ነው ያላት። ምልዕተ ጸጋን ያላት። ምን አጡ? እስቲ ወንጌል ላይ ስለ እመቤታችን እስቲ ያልተነገረ ነገር ምን አለ? ምን አለ እመቤታችንን ያልዳሰሰ ጉዳይ? ምናልባት የምልጃ ጉዳይ ተብሏል። ምን እሱ የምልጃ ጉዳይ ተራ ነገር እኮ ነው። ከሱ የበለጠው ጸጋ ተሰጥቷት የለ እንዴ? ሮሜ ላይ ሁሉ ክብር ጎሎት ነበር ባለበት በዚያ ዘመን እኮ ገና አምላክን ሳትጸንስ ግን ክብር ሞልቶላት የተገኘች እኮ እሷ ናት። ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለች እሷ ናት። ምን አጣች እመቤታችን? ስለዚህ የመጀመሪያው ስህተት ከዚህ ይጀምራል። ሁለተኛው ጉዳይ እመቤታችን ቅድስት ድንግል ማርያም በሐዋርያት ስለምን አልተጻፈም የሚለው ላይ ባይሆን ላንሳ። ምናልባት ከወንጌል ወጣ እናድርገውና እንዴት ሐዋርያት ስራ ላይ አይጻፍም? እንዴት ጳውሎስ ከ14 መልእክት እንዴት አንድ ቦታ አይጽፍም የሚል ነው። እንዴ ጳውሎስ እኮ አማክሮ አይደለም እነሱን የሚጽፈው። አሁን እነሱ ያልተረዱት ጳውሎስ እነሱ የፈለጉትን ሁሉ የሚያካትት ነው የመሰላቸው። ሲጀመር አንድ መልእክት ሲላክ የሚላክበት የራሱ ዓላማ አለው። ለምሳሌ ዕብራውያን መልእክት ብትል ለማን የተጻፈው? ለዕብራውያን ነው። በዛ ሰዓት ዕብራውያንና አይሁዳውያን ከግሪክ የመጡ አሕዛብን በል መጀመሪያ ማወቅ የነበረባቸው ነገረ ክርስቶስ ነው ወይስ ነገረ ማርያም? አሁን እኮ የጳውሎስን መልእክት ራሱ ገና አልተረዱትም። አሁን ዕብራውያን መልእክት ላይ ገና ክርስቶስ ጋር ያልተግባቡ ማህበረሰቦች፣ ገና ግዝረት ያልለቀቃቸው፣ ገና ከኦሪት ቀንበር ለመውጣት እኮ በጣም ከብዷቸዋል። ከኦሪታዊነትን ለመውጣት በጣም ስቃይ ሆኖባቸዋል። ጳውሎስ ከዚህ ነጥቆ ለማውጣት ትግል ባለበት ሰዓት እንደገና ነገረ ማርያም ቢያስተምራቸው ማን ነው የሚቀበለው?
የክርስቶስን አምላክነት ገና ሳይቀበሉ ምን ማለት ነው?
ገና አልተቀበሉም እኮ። ቤተ ክርስቲያንም እኮ ማንም ሰው ለምሳሌ ገና ክርስቶስን ሳያውቅ ሚስጥረ ስላሴ ሳይረዳ እኮ ዘለ ነገረ ማርያም ማወቅ አትልም አትልም። ቤተ ክርስቲያን መጀመሪያ ማወቅ አለበት ነገረ ማርያም። አሁን አንድ የአማኒ መጥቶ ትምህርት ከየት ይጀምር ቢባል ከሰዓታት ከጀመረ የሰውዬ ጤነኛ አይደለም፣ ስህተት ነው። የሚጀምረው ገና በስመ አብ ከሚለው ስም ጀምሮ ነው። ስመ ስላሴን ከማወቅ ነው። አሁን ምንድነው አልተረዱትም። አየህ የጳውሎስን መልእክት። እሺ ወደ ሮሜ ሰዎች ለሮሜ ሰዎች ምን እንዲላቸው? እመቤታችን አማላጅ ናት እንዲላቸው።
በእነሱ ሀሳብ እንደዛ ነው እንግዲህ።
አንዳንዴ የሆነ የእልህ መሆን የለ የፉክክር ጥያቄ ነው ካየኸው። እንዴ በዛ ሰዓት ያሉ ሮሜ የነበሩ ክርስቲያኖች እንኳን አይደለም እመቤታችን አማላጅ ናት ልትላቸው ቀርቶ ወላዲተ አምላክ የሚለውስ ጉዳይ ለመግባት ገና ክርስቶስ ጋር አልተግባቡ። ጳውሎስን ይወስድ ስብከቱ ሁሉ ስለ ግዝረት አያጸድቅም፣ የቀድሞ ሕግ በሕግ ስራ አትጸድቁም፣ ሕግ ስራ ያለው የትኛውን ነው? በባለፈው ፖድካስት አይተናል በደንብ። የኦሪት የማንጻት ስርዓት፣ የኦሪት የበግ ይሄ ሁሉ ገና ነፃ አልወጡም። ገና የኦሪትን የፋሲካ በግ በክርስቶስ ያልተኩ ሰዎች፣ ገና ግዝረትን በጥምቀት መተካት ያልቻሉ ሰዎች፣ ገና የኦሪትን ቤተ መቅደስ በአዲስ ኪዳን ቤተ መቅደስ ለመተካት ያልፈለጉ ሰዎች፣ የኦሪትን የማንጻት ስርዓት በአዲስ ኪዳን የማንጻት ስርዓት ለመተካት ያልፈለጉ ሰዎች፣ የኦሪትን የክህነት ስርዓት አሮናዊነትን በክርስቶሳዊ የሐዋርያነት ክህነት ለመተካትና ለመቀበል ያልፈለጉ ሰዎች ምን ብሎ እንዲጽፍ ነው የፈለጉት ነው ያልገባኝ እኮ አንዳንዴ።
እንደውም አይተኸው ከሆነ እኮ አሁን እስከ አራተኛው ክፍለ ዘመን ድረስ እስከ ንስጥሮስ እስኪነሳበት ድረስ ማለት ነው ከነቄርሎስ ጋር አሁን ወላዲተ አምላክን አይደለችም ብሎ ንስጥሮስ ተነስቶ ነበር።
እግዜር ይስጥ። እንደውም አንደኛ ያልጻፈው ለምን መሰል? እንደውም እግዜር ይስጥ መናፍቅ የለም ሉተር የለም ያኔ ለምን ይጽፋል?
እውነት እኮ ነው።
ማንም በዚሁ አጋጣሚ የሚደንቅ ነገር ልንገርህ፣ አይሁድም በል ደፍሮ እመቤታችንን የተናገረ የለም። ይሄን ስል ክርስቶስን መናገራቸውን እውቅና እየሰጡ አይደለም። ግን ምንም ቢሆን የለማ ከሃዲ በሌለበት ለምን ይጽፋሉ? ዝም ብሎ እኮ አይጻፍም መጽሐፍ። እንዴ እንደነሱ ብሎ ተነስቶ እንደማውራት እኮ አይደለም። ለጢሞቴዎስ ምን እንዲለው ነው? ጢሞቴዎስ ገና እኮ ነው፣ እሱ እኮ አገልጋይ ነው። ለጢሞቴዎስ የጻፈው መልእክት ምንድን ነው ካየው ዓላማ አለ፣ የራሱ purpose። የጳውሎስ እኮ መልእክታቱ ራሳቸው እኮ እያንዳንዳቸው ግብ አላቸው፣ ዓላማ አላቸው። ጢሞቴዎስ ላይ ካየ ምን ይበዛል? ብዙ ጊዜ ሹመት አይበዛም? የዲያቆን ለምን እሱ በነበረበት ሰዓት አንዱ ችግር ያ ስለነበር ነው። ታዲያ ምን ብሎ እንዲጽፍ ነው የፈለጉት? ወደ ገላትያ ክርስቲያኖች ሆነ እመቤታችን አማላጅ ናት ብሎ እንዲነግራቸው
ግዝረት ማስተማር
እንደውም ጭራሽ ልጨምርልህ፣ ገላትያ ላይ እንደውም ካየህ እኮ ጳውሎስ አቅንቷት ሄደው እሱ ነው በትምህርት እሱ ከወጣ በኋላ አይሁድ እዛ እየገቡ ጸሐፍቱ ወንጌል እርኩስ ናት፣ ኦሪታ እስራኤላዊነታቸውን ሊያጠፋ ነው እያሉ ድጋሚ እኮ እንደውም እሱ ምን ብሏል? በቀድሞ በሰበኩላችሁ ጊዜ ያጎደልኩባችሁ አንዳች ነገር አልነበረም፣ ክርስቶስ ተሰቅሎላችሁ ሳለ እንዳታመልኩት አዚም ያደረገባችሁ ማን ነው እስኪል ድረስ ሐዋርያት ገና ክርስትናን እሳት እያፋፋሙ ባለበት ሰዓት ነገረ ማርያም የሚሰበክበት ጊዜ አልነበር። ለምን? ነገረ ማርያም ላይ መናፍቅ አልነበረም። ያኔ ሉተር የለም፣ ተመስገን ነው። ያኔ ጆን ካልቪን አልበጠበጠም። ያኔ እነ ዝዊንግሊን አልመጡ። ገና ያኔ ሰላም ነዋ። ሁለተኛ ደግሞ ለምን ይጽፍላቸዋል? እመቤታችን በሕይወት አለች እኮ።
ምስክር እኮ ነች እዛው ያለች።
ለምን እንዴ? ለምን? በእርግጥ እውነት ነው ጳውሎስ በተመለሰ ሰዓት እሷ ያላረገችበት ጊዜ ነበር። ከዛ በኋላ ነው ያረገችው። ግን ምን ቢሆን ግን መቼ አጧትና ነው? እውቀት አልጎደለባቸውም። ምን አጡና ነው? ስለ እሷ የጥርጥር የገጠመው ሰው የለም። እና ስለ እመቤታችን አልጻፉም የሚለው ይሄ የክህደት ቃል ነው። ግን ደግሞ በአንጻሩ የጻፉም ደግሞ አሉ። አሁን እሱን ገልጠን ማየት ደግሞ እንችላለን። የጻፉ በደንብ አሉ። ለምሳሌ ይሄን አነሳን ማለት ግን ወንጌላውያንና ሌሎቹ ግን አልጻፉም ማለት አይደለም። አንደኛ ቅድም እንዳልኩ ነው፣ አራቱ ወንጌላት ላይ ተጽፏል በሚገባ። በተለይ ዮሐንስ ደግሞ በሚገባ በሚጣፍጥ ቃላት ጽፏል። ምልጃዋንም እመቤታችን ቅድስት ድንግል ማርያም በመስቀሉ ስር ላይ ዮሐንስ መሰጠቷን ጽፏል። ይሄ በራሱ እኮ በቂ ነው። በዚሁ አጋጣሚ አራቱ ወንጌላት ላይ አንድ ቦታ ላይ ብቻ እመቤታችን አምላክን ወለደች የሚለው ብቻ ጽሑፍ እኮ በቂ ነው። በቃ ከዚህ በላይ ምን ይፈልጋሉ? እስቲ ግን እንደው ለሚሰሙን የበለጠ እውቀት እንዲሆናቸው የመጀመሪያው ከመጽሐፍ ቅዱስ ውጭ ያሉ መጽሐፍት ላይ ጽፏል ተብሎ የሚታሰበው ወንጌላዊ ቅዱስ ዮሐንስ ነው። The Account of Saint John በሚለው ላይ The Theologians of the Dormition of the Holy Mother of God የሚለው ስለ እመቤታችን ስለ ቅድስት ድንግል ማርያም በተለይ የእርገትና ትንሣኤዋ የምስክርነት ጽሕፈት ነው እና መጽሐፉ በጣም የሚደንቅ መጽሐፍ ነው። እና ይሄ በጣም የሚገርም በእኛ ቤተክርስቲያን በብራና ያለው ይሄ ነገረ ማርያም የሚባለው በቁም ጽሑፍ የተጻፈው ምንጩ አንዱ ከዚህ የተወሰዱ ናቸው። ከነዚህ ወንጌላውያንና ሐዋርያት ሲቀዳ የኖረ መጽሐፍ ነው። አሁን ቤተክርስቲያን የኢትዮጵያ ቤተክርስቲያን ካየ ነገረ ማርያም ላይ ያላት ታሪኳ ከዚህ የመጣ ነው። ዝም ብሎ የመጣ ታሪክ የለም። አሁን በተለይ ሰሞኑም የጾምና የትንሣኤዋን የምናስብበት አይደለም። እርገቷን፣ ሞቷን፣ ትንሣኤዋን የምናስበው ከዚህ መነሻ ነው። ዮሐንስ በሚገባ ጽፎታል እዚህ ላይ። እና የሚገርመው የተጻፈው በግሪክ ቋንቋ ነበር እና በኋላ ወደ ሱርስት አረብኛም ተተርጉሟል ይሄ መጽሐፍ ስለ ሞቷ ስለ ትንሣኤ። ሁለተኛ ዮሴፍ ዘአርማትያ ነው። ምናልባት በመጽሐፍ ቅዱስ አንድ ቦታ የተጻፈ አባት ነው። በአዲስ መቃብር ጌታችን ኢየሱስ ክርስቶስን ከኒቆዲሞስ ጋር ገንዞ የቀበሩት መካከል አንዱ ነው፣ ባለጸጋ ሰው። እና እሱ ደግሞ የጻፈው The Passing of the Blessed Virgin Mary በሚለው መጽሐፉ ላይ የድንግል ማርያም የህልፈተ ሕይወቷ ወይም እረፍቷ በሚል የጻፈዋል። እንግዲህ ከነዚህ በላይ ምን አይነት ሰው ሊፈልጉ ነው? ሶስተኛው ያዕቆብ ወይም ታናሹ ያዕቆብ ተብሎ የሚታሰበው አባት ወይም ከጌታ አብሮ አደግ የሆነው የዮሴፍ ልጅ እሱም ጽፎላታል ለእመቤታችን ምስክርነት። ሌላው ግን አባ ኢቮዲየስ ዘሮም በ69 ዓመተ ምህረት የነበረ ነው። እንደውም አውሳቤ ዘቂሳሪያ በደንብ ጽፎለታል ስለሱ ምስክርነት። የሚደንቀው ይሄ አባት ቅዱስ ጴጥሮስ አንጾኪያ ሊቀ ጳጳስ አድርጎ የሾመው ነው። ይህንን አባት ከአግናጢዮስ በፊት፣ ምጥው ለአንበሳ በፊት እና የጻፈው መጽሐፍ አለ። እሱም The Dormition of the Falling Asleep of Mary በሚል፣ የእመቤታችን የቅድስት ድንግል ማርያም እረፍትና ፍልሰቷ በሚል የጻፈው አለ። እንደውም ይሄ መጽሐፍ በጣም የሚገርም የመጀመሪያው ቅጂ ይሄ በታችኛዋ ግብፅ ሀገር ውስጥ ቦሃይሪክ የሚባል የአጻጻፍ ስልት አለ፣ ቋንቋ ስልት፣ እና በስድስተኛው ክፍለ ዘመን ተገኝቷል ጠፍቶ። በዛ በግብፅ ያለ አጻጻፍ ስልት ተጽፎ ስድስተኛው ክፍለ ዘመን ላይ ነው የተገኘው እና ራሱ ነው።
ጥንታዊ ነው።
ጥንታዊ የሆነ መጽሐፍ ነው። ይሄ አባት በነገራችን ላይ በጣም ብዙ ሚስጥራትን የጻፈ አባት ነው። እንደው ብዙ ግን ቅጆቹ እንደጠፉ ይነገራል። አባ ኢቮዲየስ እንግዲህ ይህም አባት ጽፏል በ69 ዓመተ ምህረት የነበረ።
ከነ ቅዱስ ጳውሎስ በነበሩበት ጊዜ የነበሩ
በትክክል፣ በጴጥሮስ እንደውም ከአግናጢዮስ ጭምር ይቀድመዋል ማለት ነው።
ትክክል።
ሌላው ደግሞ የጴጥሮስ ተማሪ የነበረው ቀለምንጦስ ዘሮም፣ መርከብ ተሰብሮ በሕፃንነት ያገኘው ማለት ነው። እሱም ጽፎላታል። አግናጢዮስ ጽፎላታል። በጣም ደስ የሚለኝ ደግሞ እሱ አግናጢዮስ ምጥው ለአንበሳ ያ በመጽሐፍ ቅዱስ ተጽፏል እንደምናውቀው ጌታችን ኢየሱስ ክርስቶስ ማቴዎስ 18 ላይ ይመስለኛል
ልጆች ወደ እኔ እንዳይመጡ።
አዎ፣ እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሱ ያለው ያ ሕፃን ልጅ እንግዲህ አድጎ በኋላ የአንጾኪያ ሊቀ ጳጳስ የሆነ ለቤተክርስቲያን ተጋዳይ አባት ነው። በጣም የሚገርማችሁ The Epistle of Ignatius in the Virgin Mary በሚለው መጽሐፉ ላይ ለድንግል ማርያም የተላከላት መልእክቱ ላይ አንድ ጊዜ እመቤታችንን አይቷታል። ወንጌላዊ ዮሐንስ ይዞት መጥቶ በዛ ሰዓት እኮ ድንግል ማርያምን ማየት እኮ እንደ መጓጓት እኮ ነው። በጣም በቃ እንዴት እንደሚጓጉ እኮ፣ ፀሐይና ጨረቃን እኮ ከማየት በላይ እኮ ነው እሷን ማየት። እዚህ በዜና አበው ላይ አባ ይስሐቅ የሚባል አባት ነበር እና ጌታችን ሁል ጊዜ አንድ ልመና ነበረው። ኦ እግዚእ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ ሌሊት፣ ለአንዲት ሰዓት፣ ለአንዲት ሌሊት፣ ለአንዲት ደቂቃም ቢሆን የእናቴ የቅድስት ድንግል ማርያምን መልክ አሳየኝ እያለ ሁልጊዜ ለምነው ነበር። 10 ዓመት ነው የለመነው። ከ10 ዓመት በኋላ ጌታ ተገልጾ እንደሚያይ ነገረው እና እመቤታችን ተገልጻ ምን አለችው? መልኬን ታያለህ፣ ከ3 ቀን በኋላ ግን ትሞታለህ አለችው። ድንግል ሆይ አላት፣ አንቺን ካየው ወዲህ የዓለም መልክ ምን ያደርግልኛል አለ። ምን ያደርግልኛል የዓለምን መልክ? እኔ እሷን ያየ አይን ከዛ በኋላ ቢሞት ራሱ ምን ይቆጨዋል? እሷን ማየት ፀሐይ ጨረቃ ከማየት በላይ ነው። እሷን ማየት ከዋክብትን ከማየት በላይ ነው። መንግስተ ሰማያትን ከማየት ከመጓጓት በላይ ድንግል ማርያምን ማየት ያጓጓል። እና እመቤታችን ተገልጻ አይቷታል። ለዚህ እኮ ነው አባ ጽጌ ድንግል ብፁዕ ዘርእየኪ በሕልሙ ሌሊት ያለው፣ በህልሙ የሚያይሽ ሰው ብፁዕ ነው ያላት። እና አግናጢዮስ ሄዶ አይቷታል። እና ምን ይላል በደብዳቤው ላይ?
በአንቺ የተወደደው የውዱ የዮሐንስ ደቀ መዝሙር እኔ አዲሱ ተክል ታጽናኚኝ ታረጋጊ ዘንድ ላንቺ ይገባሻል ብሎ ደብዳቤውን ይጀምራል። የአንቺን ልጅ ክርስቶስን አስመልክቶ የተናገሩትን ድንቅ ነገሮች ሰምቻለሁ እና በዚህ ገለጻ እጅጉን ተደንቄያለሁ። ነገር ግን ከአንቺ የተነገሩትን ሁልጊዜ በቅርበት በህብረት ከእርሱ ጋር እንዲሁም ከምስጢራቱ ጋር መተዋወቅን አስመልክቶ ሙሉ ልቤ ገለጻን ለማግኘት ትሻለች። ላንቺም ዳግም በሌላ ጊዜ እጽፍልሻለሁ። እናም ድንግል ሆይ ተመሳሳይ ነገሮችን እጠይቅሻለሁ። ከእኔ ጋር ያሉትን አዲስ ተጠማቂ አማኞች ባንቺና ባንቺ አማካኝነት ዘወትር ይጽናኑልኝ ዘንድ አለ። ባንቺና ባንቺ አማካኝ ሁሌ፣ ምክንያቱም እዛ ለሚጠመቁ አዲስ ተጠማቂዎች ከነገረ ክርስቶስ ቀጥሎ ይነግራቸው የነበረው ነገረ ማርያም እንዲያውቋት ይጓጓል። ስለዚህ ባንቺና ባንቺ አማካኝነት ይጽናኑ ዘንድ እመኛለሁ። በቃ ሲደክሙ አንቺ እንድታበረቻቸው፣ በቃ እናት እንድትሆኛቸው ፈልጋለሁ። እነዚህ የሚጠመቁ ክርስቲያኖች ናቸው፣ አማኞች ናቸው። ከልጅሽ የድነት አውድ እንዳይወጡብኝ አንቺ ታጽናኛቸው ዘንድ እመኛለሁ ነው ያለው። ዲዮናስዮስ ደግሞ አርዮስፋጎስ ደግሞ ይደንቃል። እሱም እመቤታችን ቅድስት ድንግል ማርያምን አይቷታል።
ጳውሎስ አሳምኖ ወደ ክርስትና የመለሰው ማለት ነው።
አዎ ትክክል። እና እመቤታችንን ሀገር አቋርጦ እንደውም ከሩቅ ባያት ጊዜ ጽፏል። ሰውነቷ እንደ ፀሐይ ያበራ ነበር ነው ያላት እኮ። ሰውነቷ ጻዳ ነበር ነው የሚለው፣ እንደ ፀሐይ ታበራ ነበር ነው የሚለው። አንዳች መለኮታዊ ነገር ከሰውነቷ ይወጣ ነበር ይላል። እና ሐዋርያት ባያስተምሩ ኖሮ ድንግል ማርያም ሰው አትመስለኝም ነበር። ምን ያህል ቢደነቅባት ነው። በቃ አሁን ሰው መሆኗ ጠፍቶት እንዳይመስልህ። ሰው ሆኖ እንደዚህ መሆን ይቻላል ወይ? ሰው ሆኖ አምላክን ጸንሶ በድንግልና መውለድ፣ ሰው ሆኖ የአብን ልጅ እናት ሆኖ መገኘት፣ ሰው ሆኖ ከባህሪ መንግስቱ ያልወጣን አምላክ በማህፀን ተሸክሞ በጀርባ አዝሎ መሄድ፣ ይሄ ከድንቅ ድንቅ በላይ ነው። ስለዚህ ሐዋርያት አላስተማሩም፣ ሐዋርያት አልጻፉም አይባልም። ይሄን ካየን ግን እስቲ በመጽሐፍ ቅዱሱ ግን የእመቤታችን ቅድስት ድንግል ማርያም ግን ምልጇን ግን ማሳየት ይቻላል። እና ስለ ድንግል ማርያም አልተጻፈም አይባልም ነው። አንድን ነገር እኔ አላውቀውም ማለት ያ ነገር አልተጻፈም። ስለዚህ የተጻፈውን መጀመሪያ ማመን ወንጌላት ላይ፣ ከዛ ባለፈ ደግሞ ከመጽሐፍ ቅዱስ ውስጥ ያልተካተቱ ግን እነዚህ በዛ ዘመን የነበሩ ወንጌላውያንና አባቶች 72 አርድእትም የጻፉትን መቀበል ነው። በጣም የሚደንቀው ነገር ደግሞ ሌላው እሺ መጽሐፍ ቅዱስ አዲስ ኪዳን ላይ በብዙ መጻፍና አለመጻፍ ከሆነ የቅድስና መለኪያው እነሱ እንዳሉት፣ እስቲ እንደው ዘመኑ ሰልጥኗል አይደለ? በየስልኮቻችን መጽሐፍ ቅዱስ አለ። ሰይጣን ብለን search እናርግ፣ ዲያብሎስ ብለን search እናርግ፣ ጋኔል ብለን search እናርግ። ዲያብሎስ የሚለው 33 ጊዜ ተጽፏል። እና ዲያብሎስን ሊያጸድቁት ነው ታቦት ቀርጸው እና ሊሰግዱለት ነው ታቦት ሰርተው።
በብዛት ከሆነ
34 ጊዜ ሰይጣን የሚለው ተጽፏል። ከ10 በላይ 12 13 ድረስ ጋኔን የሚለው ተጽፏል። የስም ጉዳይ ከሆነ ብልጫው ፉክክሩ ይኸው ብዙ ስም አለ። ለምን ታዲያ አይሰግዱለትም ታቦት ሰርተው? ይሄ ዝም ብሎ ብቻ የቁጥር ጉዳይ፣ የፉክክር ጉዳይ፣ የብሽሽቅ ጉዳይ ስለሚያደርጉት ነው። አንድ ቦታ ብቻ ቢጻፍ አንድን ነገር ክብሩን አያሳንስም። ብዙ ቢጻፍም ክብሩን ምን አይልም ብዙ አያደርግበትም። ስለዚህ በሐዲስ ኪዳን እመቤታችን በሚገባ በዚህ መልኩ ሊቃውንተ ቤተክርስቲያን ጽፈውላታል የሚለው ነው።